እንደሚታወቀው በሸሪዓችን ባልና ሚስት በሐላል ኒካህ ካሰሩ በኋላ እንደ አንድ ሁለት ሆነው እንደ አንድ ሊሆኑ ነው የሚፈለገው። ሐሳባቸው፣ ውዴታቸው በመተሳሰብ፣ በመነጋገር፣ በመተዛዘን እንዲኖሩና ትዳራቸው ይበልጥ ወልደው ሳሊሕ ልጆች አፍርተው ከአዱንያ አልፈው ማለት ነው የአኼራ ባልና ሚስት ሊሆኑ ይገባል። ያ ነው የሚፈለገው። ከዱንያ አልፎ አኼራ ላይ ባልና ሚስት ይሆኑ ዘንድ ከዱንያ አልፎ የአኼራውን ያኔ ባልና ሚስትነት እስኪያገኙ ድረስ የሚያደርስ ትዳር ሊሆን ግድ ይላል። ለዚህ ደግሞ ሴት ልጆች ያላቸው ሚና ከባድ ነው። በዘመናችን ብዙ ጊዜ የሚከሰቱ ፍቾች በእነሱ ዘንድ አብዛኛው ችግር ከዛ ነው። ብዙ ጊዜ በዚህ ነገር ነው የሚከሰተው፣ ቀላል ነገር ማስተካከል በሚቻል ነገር። እንዲሁም ደግሞ ትዳሮች እያማሩ ያሉት በሴቶችም ሚና በሴቶች ድርሻ እንደሆነም ግልጽ ነው። ስለዚህ قال الإمام الذهبي رحمه الله تعالى፣ ኢማሙ ዘሀቢ ምን ይላል? ويجب على المرأة أيضا፣ በሴት ልጅ ላይ አሁንም ግድ ይሆናል። ሌሎች ግዴታዎች ከጠቀሰ በኋላ ነው እንግዲህ ويجب ግዴታ ይሆናል على المرأة أيضا፣ በሴት ልጅ ላይ በተለይ ባለትዳር በሆኑ ሴቶች ላይ ይሄ ነገር ግድ ይሆናል። ከባሎቻቸው ጋር ያለው ህይወት እንዲያምርና ትዳራቸው የሰመረ ይሆን ዘንድ አንደኛ دوام الحياء من زوجها፣ ከባሏ ጋር ሐያ ሊኖራት ይገባል። እንደሚታወቀው ሴት ልጅ ጋጥ ወጥ ስትሆን አይወደድም። ሴት ልጅ በተፈጥሮ የተፈጠረችው በሐያ ነው፣ አይናፋር ናት በተፈጥሮ። ምናልባት በተለያዩ ነገራቶች የፈረንጆች እንዲሁም ደግሞ የአውሮፓዎችን style በመከተል የነሱን ፋሽን የነሱን ሁኔታ በመከተል ነው ሴት ልጅ ጋጠ ወጥ የሆነችው ከወንድ በላይ እየሆኑ ያሉት እንጂ ሴት ልጅ በተፈጥሮ ስትታወቅ ስትፈጠር አይናፋር ናት፣ ሐያ አላት። ስለዚህ ይህ ሐያ ለባሏ ሊኖራት ይገባል። ለባሏ አይናፋር ልትሆን ይገባል። ጋጠ ወጥ ልትሆን አይገባም። ወንዶች በተፈጥሮ ሲወድ ይሄ ነገር አይወዱም። ጋጠ ወጥነት ወይም ደግሞ ሐያ ማጣት ጥሩ ባህሪ ባይሆንም እንደ ወንድ ላይ ነው የሚሆነው ብዙ ጊዜ። ሴት ልጅ ግን ይሄ የላትም። ስለዚህ እንዲህ አይነት ባህሪ ሊኖራት አይገባም። ባሏ የምታፍረው ሐያ ያላት የምታከብረው ሊሆን ይገባል። በአጠቃላይ የምታከብረው ማለት ነው። ምክንያቱም ሐያ የሚኖረው ከክብር ጋር ነው፣ እሱን ከማላቅ ጋር። ስለዚህ አንድ ሴት ልጅ ባሏን ልታከብረው ሐያ ሊይዛት ይገባል። አፉን የሚይዝበት ኧረ ይሄ ነገር እንዴት እስኪል ድረስ የሚሆን አይነት ሁኔታ ማሳየት የለባትም። ከሐያ የወጣ ተግባር ሊሆን ይችላል፣ ንግግር ሊሆን ይችላል፣ ጸባይ ሊሆን ይችላል። ልታሳይ አይገባም። ስለዚህ ለባሏ አይናፋር ልትሆን ይገባል። በዘመናችን ግን በተቃራኒ የሆነ ነው። ለባሎቻቸው ጋጠ ወጥ ናቸው፣ ለውጭ ሰው ግን አይናፋር ናቸው፣ አንገታቸው ይደፋል። ላ ሐያ ከባሏ ጋር መጀመሪያ ሊሆን ይገባው። ለባሏ ሐያ ያላደረገች ለማን ነው ሐያ የምታደርገው? ስለዚህ ሴት ልጅ ለባሏ ጋጠ ወጥ ላትሆንና ሐያ ሊኖራት ልታከብረው ልታልቀው ይገባል። ሁለተኛ ወገጡ ጠረፍ ቂዳምህ ያኒ ቂዳምሁ ያኒ እሱን በሚቀርብበት ሰዓት ላይ እሱ አጠገቧ በሚሆንበት ሰዓት ላይ በሰውነት አካሏ በአይኗም በአጠቃላይ ልትገለምጠው በመጥፎ እይታ ልታየው አይገባም። በእዝነት አይን በውዴታ አይን ልታየው ይገባል ባሏን። በዚህ አይነት መልኩ እሱን ልታከብረውና ልታልቀው ይገባል። ወጣዓቱ ሊአምሪሂ፣ ቀጥሎ ደግሞ ትእዛዙን ማክበር፣ የሱ ትእዛዙን ማክበር፣ ያዘዘው ነገር ከአላህ Subhanahu Wa Ta'ala መንገድ የሚያወጣ እስካልሆነ ድረስ፣ ወንጀል እስካልሆነ፣ ሐራም ነገር እስካልሆነ ድረስ የባሏን ትእዛዝ መታዘዝ አንድ ሴት ልጅ ግድ ይሆንባታል። ይህ የተደረገው ሴት ልጅ ባሏ መታዘዝ አለባት ሲባል እሷ ለመበደል አይደለም። ሁለቱም አዛዥ ከሆኑ ማነው የሚሰማው? ሁለት አዛዥ ከሆነ ይሄም የሱ ፍላጎት እንዲፈጸም ይሄም የሱ ፍላጎት። ስለዚህ በአንድ ትዳር ላይ ተስማምቶ መኖር አይችሉም። ለዛ ሲባል ነው ሴቷ እንድትሸነፍና ለሱ ትእዛዝ ልትታዘዝ የተደነገገው እንጂ ሴት ልጅን መበደል ወይም ደግሞ የሷን ጉዳይ ዝቅ ማድረግ አይደለም። እስካዘዛት ድረስ መታዘዝ አለባት። ያ ነገር ይሄ ነገር እንዳይፈጸም ካለ ያ ነገር ፈጽማ መገኘት የለባትም። ይሄ ነገር ደግሞ ፈጽሚው ካላ ደግሞ ትታው መገኘት የለባትም። ሐራም እስካልሆነ ድረስ በአላህ ያኔ መብት እንድትተው እስካላደረጋች ድረስ ትእዛዝ ሲያዛት መታዘዝ ይጠበቅባታል። ብዙ ጊዜ ትዳር ፍቺ ላይ አያችሁ እንደሆነ አትታዘዘኝም ነው በቃ፣ ምላትን አትሰማኝም ነው የሚባለው። ብዙ ጊዜ አትሰማም በቃ። ያ ሊሆን አይገባም። ባልሽ ንጉስሽ ነው። ባልሽ ሁሉ ነገርሽ ነው። ስለዚህ ልታከብሩ ያኔ እንትን ልትዩ ይገባል፣ ልትታዘዡ ይገባል። ለሱ ትእዛዝ መጻረር ሆን ብለው ደግሞ እሱን ለማናደድ ይሞክራሉ። ሆን ብለው ባሎቻቸው አላሁ አክበር ሆን ብለው የሱን ትእዛዝ ማመጽ ይፈልጓሉ። ስለዚህ አቅምሽ እስከቻለው ድረስ እሱ ያኔ ያዘዘሽ ነገር ልትታዘዥ ይገባል። ምክንያቱም ኸይር አለው፣ እሱ እንዲወድሽ እንዲያከብርሽ የበላይ እንዲያደርግሽ ስትታዘዡ ማለት ነው ያኔ ይበልጥ ሊያዝንልሽ ይቀርባልና። ስለዚህ ትእዛዙ ማክበር ግድ ይላል ማለት ነው። ትእዛዙ መጣስ አያስፈልግም ወንጀል እስካልሆነ ድረስ።
ሌላ ወስኩት ዐንደ ከላሚሂ፣ ሲናገር ባሏ ልታዳምጠው ይገባል። ስኩት ዝምታ ልትመርጥ ይገባል። ገና ንግግሩ ሲጀምር አፉን ብሎ ማስቆም ላ፣ ይሄ የሴት ልጅ አደብ አይደለም። ከባሏ ጋር ያላት አደብ ትክክል አይደለም። ገና ሲናገር ኡፍ እያለች ላ መሆን የለበትም። ሐታ የሚናገረው ንግግር ጥሩ ነገር እንኳን ባይሆን ምናልባት የሚያመጣው ሐሳብ ትክክል ላይሆን ይችላል። ሐሳብ የሚናገረው ንግግር ትክክል ላይሆን ይችላል። ስለዚህ ምን ታደርጋለች? በአደብ ታዳምጠዋለች። ጨርሳ ንግግሩ እስኪጨርስ ድረስ ዝም ብላ ታዳምጠዋለች። ከጨረሰ በኋላ ትክክል ከሆነ ትደግፏለች፣ ከጎኑ ትሆናለች። ትክክል ካልሆነ እንኳ ኧረ ወደዛ ይሄ ሳይሆን ምን ትላለች? በስነ ስርዓት እሱ በሚወደው ስም እየጠራች ውዴ፣ ባሌ፣ ምክንያቱም ማለት ትችላለች። ለአጅነቢ ነው እንዴ ተከለከለ፣ ለባሏ ሁሉ ነገር ማለት ትችላለች። እሱን በሚወደው ስም እየጠራች ከዛ ይሄ እኮ አንተ ትክክል ነህ፣ አንተ ባሰብከው መልኩ፣ አንተ በተናገርከው መልኩ ቢፈጸም ይሄ ነገር ጥቅም አለው፣ ይሄ ነገርም ጉዳት አለው፣ ግን ይሄ ነገር ይሄ ቀርቶ በእንዲህ ቢሆን ምን ትላለህ ብላ በጥሩ አመለካከት የሱን ሐሳብ ተቀብላ ከዛ በኋላ መጥፎ እንኳን ቢሆን በእንደዚህ አይነት መልኩ ምን ልታደርገው ያኔ ልትቀለብሰው ይገባል እንጂ ንግግሩ ውድቅ በማድረግ እሱን በመጻረር አይሆንም። ያልሆነ እንኳን ትእዛዝ ቢያዛት ያ ትእዛዝ በረጋ ባለ መልኩ መደማመጥ ነው ዋናው ነገር። ረጋ ባለ መልኩ ታስረዳዋለች። ምክንያቱም ይሄ የሆነበት ምክንያት እሷ እንዲያዛት ይሄ ነገር የተደረገባት እሷ ለመበደል አይደለም። ቅድም እንደተናገርኩት ትዳራቸው እንዲስተካከል ነው፣ እልህ እንዳይፈጠር ነው። እሷም እልህ እሱም እልህ እንዳይዛቸው ነው። አንድ ሰው ካልተሸነፈ ሁለቱም እልህ ላይ ከገባ ከባድ ነው የሚሆነው። ስለዚህ እልህ እንዳይፈጠር ወይም ደግሞ እሷ አትሰማኝም፣ እሷ የኔን ትእዛዝ አታከብርም እንዳይል ልትሰሚው ንግግሩ ልታዳምጪው ይገባል። ንግግሩን መስማት ግድ ይሆናል ማለት ነው። ሌላ ወልቅያም ዐንደ ቁዱሚሂ፣ ሲገባ ከስራ ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። ወደ ቤት ሲገባ ተነስታ ልትቀበለው ይገባል። ተነስታ ልትቀበለው ተቀብላ ስማ፣ እንዴት ነው የዋልከው፣ ምን ችግር አለ ብላ ውዱ የሚያደርግበትን አቅርባ የሚበላው ነገር አዘጋጅታ ልብሱ የሚቀይረውን ያዳር ልብሱ ፈልጋ እነዛ ደግሞ ያወለቃቸው ልብሶቹ በስነ ስርዓት ቦታው አድርጋ እንደዛ ልታደርግለት ይገባል። ይህ ወንድ ልጆችን ልብ የሚገዛ ትልቅ ነገር ነው። በዘመናችን ደግሞ ተቃራኒ ሊሆን አይገባም። እንደዛ እሷ ያኔ ሶፋ ላይ እና ቁጭ ብላለች፣ በሩም ሲንኳኳ ላትሰማ ትችላለች። ምክንያቱም ቲቪ እያየች ነው፣ ፕሮግራም እየተከታተለች ነው። ሰላም አለይኩም ሲል ወአለይኩም ሰላም የሚልለት የለም። ገባ ይገባል፣ እሱ ራሱ ይናደዳል። ሲያየው ቤቱ ላይ ያኔ ትክክል ያልተዘጋጀ ነገር ሊያይ ይችላል። ምክንያቱም እሷ ፕሮግራም ላይ ናት። ከዛ በኋላ ይናደዳል። ምንድነው የኔ ትዳር እሷ እኔ ጋር መምጣቷ ምንድነው? እኔ ለምግብ ነው እንዴ ያመጣኋት? ምግብ ልሰራ ብቻ ወይስ እኔ ለፍራሽ ብቻ ነው ያመጣኋት የሚል ነገር ይሰማዋል። ያ እንዳይሆን እሷ ምን ማድረግ ይጠበቅባታል? ቅያም ልክ ይመጣል አይደለ? የሚመጣበት ሰዓት ታውቀዋለች። በቃ خلاص ትዘጋጃለች። በአማረ ሁኔታ ሆና ትጠብቀውና ልክ ሲመጣ ትቀበለዋለች። ስማ ማለት ነው። እንዲሁም ደግሞ አረጋግታ፣ ምክንያቱም ወንድ ልጅ ሴት ልጅ ቤት ውስጥ ንጉስ እንድትሆን የቤት ንጉስ እንድትሆን የተደረገው፣ ወንድ ልጅ ግን የሷ ሐቅ ተሸክሞ ወጥቶ ሰርቶ እንዲመጣ እሷን ሊመገብ እሷን ሊያለብስ ኃላፊነት የቤቱ ሁኔታ በአጠቃላይ ከስብ እንዲከስብ የተደረገው እሱ ነው፣ እሷ አይደለችም። ሴት ልጅ ቤት ውስጥ ወቀርነ ፊ ቡዩቲኩን ነው የተባለው፣ ቤታቸው ውስጥ እርጉ ነው፣ ቤት ሁኑ ነው የተባለው። ቤት ላይ ትልቅ ስልጣን ሰጥቷቸዋል አላህ። ቤት ላይ ቤታቸው ውስጥ ትልቅ ኃላፊነት ሰጥቷቸዋል። ውጭ ላይ ያለው ደግሞ ወንድ ነው። ምክንያቱም ከአቅምም አንፃር ሴት ልጅ ደካማ ናት። ከብዙ ነገር አንፃር ፊትና ከመፍራት አንፃር ወንድ ልጅ ነው ውጭ ወጥቶ ታግሎ ሰርቶ መምጣት ያለበት። ስለዚህ በዚህ ሰዓት ላይ ብዙ ነገር ያጋጥመዋል። ሰዎች ሊያናድዱት ይችላሉ። ያልሆኑ ባህሪዎች ሰዎች ጋር ሊቀያየም ይችላል። ብዙ የሚያስደስቱ ነገራቶች ሊያይ ይችላል። ስለዚህ ልክ ቤቱ ሲገባ ያ ውጭ ያለውን ነገር ልታስረሳው ይገባል። ተናዶ እንኳን ከሆነ አረጋግተህ አብሽር፣ ከጎንህ ነኝ፣ ምን ችግር ተፈጠረ? ከዛ ለችግሩ መፍትሄ በማድረግ ቆይ መጀመሪያ ና ብላ እስቲ ና እስቲ ቁጭ በል፣ አረጋግታ ጸጉሩን ያሸች ስማ ተቀብላ ቁጭ አድርጋ አሳጠባው ውዱ አድርጎ የሚሰግድበት አመቻችታ ልብሱ እንዲቀይር አድርጋ በስነ ስርዓት በእንደዚህ ሁኔታ አረጋግታ ማስቀመጥ ትችላለች። የዚህን ጊዜ እሱ ምን አደረገችው? እንዳለ ተቆጣጠረችው ማለት ነው። በቃ እንዲህ ማድረግ ነው ያለባት እንጂ እሱ ራሱን እንዲግር አድርጎ ምን ብሎ እንትን ብሎ እሷ እዛው ሶፋ ላይ እንዳለች ሁሉ ነገር አድርጎ ከሆነ ስለዚህ በቃ መከባበር አይኖርም። ላንቺ ያለው ፍቅር ይቀንስበታል። እሺ ሚስቴ ናት ወይስ እኔ ነኝ ሚስት የሚል ነገር ይመጣል። ማን ነው ሚስት የሚለው ነገር፣ ማን ነው አዛዡ የሚል ነገር ይመጣል። ከዛ በኋላ አንቺ መፈተን ይጀምራል። በነገር ወጋ ያደርግሻል። ከዛ መናደድ ሲመጣ ከዛ በኋላ ፍቺ ወደ ፍቺ ነው የሚሄደው። ግን መጀመሪያ ሲገባ አንቺ ተቀብለሽው ነገራቱ አረጋግተሽው ቢሆን ኖሮ ላንቺ እንኳን መጥፎ ነገር ሊናገርሽ አስቦ ቢመጣ እንኳን خلاص ቀድመሽዋል፣ ቀድመሽ በቃ ልቡን ወስደሽዋል፣ ቀድመሽ ምንም ነገር ማድረግ አይችልም።